እህታችን ዛሬ ምናለች የመሰላችሁ? ቲክቶክ ላይ ሴትዬ ሁልጊዜ ለብሼ ያስቀመጥኩትን ፓንት እያነሳች ትወስድብኛለች እና እሷ ደግሞ ብዙ ፓንት አላት። ምናልባት ፓንት የለሽ ከሆነ አዲስ ልስጥሽ፣ ይሄ የለበስኩን ነው ስላት፣ አይ እኔ የምፈልገው አንቺ የለበስሽውን ነው ትለኛለች። ለምን ይሆን ብላ ጠየቀችኝ። እና ሰላም ጤና ይስጥልኝ ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። እንግዲህ ዛሬ ድምፄን ቀነስ አድርጌ ነው የማወራችሁ፣ ያው ሉሉም ስለተኛች ማለት ነው። እንግዲህ ብዙ ጊዜ ብዙ አረብ ሀገር አረቦች የአረብ መተተኛ እንዳለ ብዙዎቻችን አናቅም። ያኔ አረብ እንደ ሀገራችን መተት ምናምን የሚያሰሩ አይመስለንም። እና በተለይ ፀጉራችሁን ቆርጣችሁ ስጡኝ ወይም ደግሞ ፀጉራችሁን እንቆርጥላችሁ እና ደግሞ እንደዚህ የለበሳችሁትን ጡት ማስያዣ፣ የለበሳችሁን ፓንት የሚወስዱባችሁ ከሆነ ምን ማድረግ እንዳለባችሁ፣ እንግዲህ በፈጣሪ በታች እናንተ ጥንቃቄ ማድረግ እንዳለባችሁ እና ለምን ደግሞ ያን ነገር እንደ ጥንቃቄ ማድረግ እንዳለባችሁ፣ ሰዎቹ ለምን እንደሚወስዱት፣ ለምን እንደፈለጉት ማወቅ አለባችሁ ማለት ነው። ይህንን ቻናል ስትከታተሉ like እና share፣ subscribe እያደረጋችሁ ለብዙዎች ብታደርሱልኝ ለብዙ እህቶቻችን ይጠቅማል ብዬ ስለማስብ፣ እናንተም ይጠቅማል ካላችሁ like እና share፣ subscribe እያደረጋችሁ ለብዙ እህቶቻችን ደርስ አድርጉልኝ ማለት ነው። በዋናነት እንግዲህ ዛሬ የመጣሁት ምንድን ነው፣ የእናንተን ወዝ ለምንድን ነው አረቦች የሚወስዱት? አንደኛ እናንተ ሰራተኛ ናችሁ። ምንም ቢቸግራቸው ምንም ቢያጡ ከእናንተ ፓንትና ከእናንተ ጡት ማስያዣ አይወስዱም ማለት ነው። ከእናንተ ፓንትና ከእናንተ ጡት ማስያዣ መውሰድ የሚፈልጉበት ዋነኛው ምክንያት የራሳቸው የሆነ ምክንያት፣ የራሳቸው የሆነ ጥቅም ይኖራቸዋል ማለት ነው። እሱም ደግሞ ምንድን ነው? ልክ ሀገራችን ላይ እንደሚደረገው ለምሳሌ አንዳንድ እህቶቻችን መውለድ እምቢ ሲላቸው፣ እያረገዙ ሲወርድባቸው፣ እንዲሁም ደግሞ በጥቅሉ ብቻ የሆነ የአንድን ሰው ሀብት ወደ አንድ ሰው የመገልበጥ፣ ይሄ ምንድን ነው የሚባለው በሀገራችን ሀብትን መገልበጥ ነው እንደዚህ የሚባል ነገር አለና እዚህ ሀገርም ደግሞ ምን መሰላችሁ፣ አንደኛ ከአረቦች ጋር ቅርብ ብላችሁ አታውሩ፣ በተለይ የእናንተን ሚስጥር የእናንተን life አትናገሩ ምለው ለዚህ ነው። ለምሳሌ አንቺ ብዙ ወንድ እንደሚጀነጅንሽ ወይም ደግሞ ብዙ ወንድ ሊያገባሽ እንደሚፈልግ ከነገርሻት ምናልባት የእሷ ልጅ ደግሞ ትዳር አልሆነላት ብሎ ሊሆን ይችላል፣ ወንድ አይጠይቃት ይሆናል። ስለዚህ አንቺ እንደዛ በወንዶች ዘንድ ተፈላጊነት እንዳለሽ ከነገርሻት፣ በወንዶች ዘንድ እጅግ በጣም ተፈላጊ ሰው እንደሆንሽ ካወቀች፣ ይህን ነገር ካወራሻት ልክ ያንቺን የወንዶች ተፈላጊነት ወደ ልጇ ለመገልበጥ የማታደርገው ጥረት የላትም ማለት ነው። ይሄ እንግዲህ አንደኛ በሀገራችን እንደ መተት እንደሚባለው ወይም ደግሞ ያንቺን ወዝ ወደ እሷ እንትን እያደረጉ በወዛችሁ ማስመተት ማለት ነው። ይሄ ደግሞ በጣም ብዙ አረቦች ይሰሩበታል ይሄን ነገር። ለምሳሌ እንዳልኳችሁ ልክ የእህታችንን ፓንት እንደወሰደችው ፓንታችሁን በመውሰድ፣ ጡት ማስያዣችሁን በመውሰድ፣ ከፀጉራችሁ ላይ በመውሰድ፣ በተለያዩ ነገሮች አንገታችሁ ላይ ባረጋችሁት ሀብል እንደዚህ ያለ ብቻ የእናንተ ወዝ በሆነ ነገር ወይም ደግሞ እዛ ሄደው የሚያስጠነቁሉበት ሰውዬ ያዘዛቸውን አምጡ ያላቸውን ነገር ከእናንተ ይዘው ይሄዳሉ ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። አንድ እህታችን እዛው ላይ ምንድን ነው ያለችው? ምናልባት ከጓደኞቻቸው ቡዳ ካለው፣ ከጓደኞቻቸው ዓይን ያለበት ወይም ቡዳ ሰው ካለ አንቺን እንዳይበላሽ ሊሆን ወይም ደግሞ አንቺን ልትከላከልሽ ይሆናል ብላ እየኮመተች አይቻለሁኝ። እና ያ በመጀመሪያ ይህን ነገር አንቺን ለመከላከል ወይም ደግሞ አንቺን እንደዚህ አይነት ነገር ውስጥ ለመጠበቅ ከሆነ የአንቺን ፓንትና የአንቺን ጡት ማስያዣ አይደለም የምትወስደው። የመቅሪብ ውሃ የሚባል አለ። የመቅሪብ ውሃ ማታ ውዱ ያደረጉበትን ያንን ወይም ደግሞ የመቅሪብ ውሃ የሚባል አለ። ያንን ትረጭሻለች እንጂ የአንቺን ፓንትና የአንቺን ጡት ማስያዣ የለበሽውን መርጣ እየወሰደች አይደለም አንቺን የምትከላከልሽ ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። እናንተ ምንድን ነው ጥንቃቄ ማድረግ ያለባችሁ? የመጀመሪያ የምትለብሷቸውን ውስጥ ልብሶች፣ ለምሳሌ እኔ አሁን እዚህ ቤት ማንም ሰው ስለሌለ፣ ማንም ሰው ስለማይኖርም፣ እንደዚህ አይነት ነገር የሚያደርግም ስለሌለ፣ ስለማልፈራም ስለማልጠረጥርም እዚህ ቤት አሁን እኔም ሉሉም ልብሳችንን ስናወልቅ የውስጥ ልብሳችንን ማውለቅን አንድ ላይ ከልብሳችን ጋር ነው የምናጥበው ማለት ነው። ስለዚህ እናንተ ደግሞ ምን ማድረግ አለባችሁ? ፓንቶቻችሁን፣ ጡት ማስያዣዎቻችሁን ይሄ ከውስጥ የእናንተ ወዝ የሆኑ ነገሮችን ምን ማድረግ አለባችሁ? ውልቅ እንዳደረጋችሁ ማጠብ፣ እጥብ አድርጋችሁ ከቻላችሁ ሽንት ቤታችሁ ላይ ሰዎቹ የሚገቡ ከሆነ፣ ሽንት ቤታችሁ ውስጥ ብዙ ሁላችሁም በአንድ የምትጠቀሙ ከሆነ የእናንተን እቃ የሆኑትን ከክላሳችሁ አለማውጣት፣ አጥባችሁ ቶሎ ብላችሁ ወደ ቦታችሁ መመለስ። ሌላው ልክ ሻወር ቤት ስትገቡ ያንን የለበሳችሁትን ልብስ ውሃ ማስነካት፣ ማጠብ። ለምሳሌ ላይመቻችሁ ሊደክማችሁ ይችላል። ነገር ግን ሻወር ስትወስዱ ውሃ አስነክታችሁ በደንብ በውሃ እጥብ አድርጋችሁ ማስቀመጥ፣ ወዛችሁ እንትን እንዲል ማለት ነው። ሌላው ምግብ ላይ፣ ሻሂ ላይ፣ የተለያዩ ነገሮች ላይ በግድ ከቤተሰቦቿ የተለየ ወይም ደግሞ እነሱ የማይመገቡትን ነገር በግድ ጨምራ ብይ ትለኛለች የምትሉ ልጆች አሉ። ምንድን ነው የምትጨምርባችሁ ነገር? የእሷ ልጆች እንዲበሉት የማትፈልገውን፣ እሷ መብላት የማትፈልገውን ነገር፣ በጥቅሉ ቤት ውስጥ ያሉት ሰዎች እንዲበሉት የማትፈልገውን ነገር ለእናንተ ብቻ እንድትበሉ የምታደርግባችሁ ምንድን ነው? መጠየቅ አለባችሁ። ጠይቁ። ለምንድን ነው ይህንን ብቻ መበላው? እንዲበላ ከፈለግሽ ልጆች ይብሉ አብረውኝ፣ አንቺ ቅመሹ በያት ማለት ነው። ምንም የሚያስፈራ ነገር የለም። ምክንያቱም ይሄ ህይወት ነው። ህይወት ስለሆነ የሚያስፈራችሁ ነገር የለም ማለት ነው። ስለዚህ ምግብ እነሱ ከሚበሉት ውጭ እናንተ ላይ የተለየ ነገር የሚጨመርባችሁ ከሆነ፣ ሻያችሁ ላይ፣ የተለያዩ ነገሮች ላይ ይህን ይህን ሲያደርጉ ዝም አትበሉ እየፈራችሁ ማለት ነው። እና ያው እንግዲህ በየትኛውም ሀገር ይሄ ክፋት የአንዱን ለአንዱ የአንዱን ለአንዱ ከፈጣሪ በታች በሰው በፍጡር ማመን እንደዚህ አይነት ነገር ሁሉም ሀገር ላይ ያለ፣ ሀገራችን ብቻ አይደለም። አትሞኙ። ነጭ ስለሆኑ አረብ ስለሆኑ እንደዚህ አይነት ነገር አያደርጉም ብላችሁ አትታለሉ ማለት ነው። ስለዚህ ጥንቃቄ አድርጉ። እንደዚህ ሲወስዱባችሁ ለምንድን ነው የምትወስዱት? አምጪ ብለሽ እሪ ማለት አለብሽ። ለምሳሌ እሷ እንደ ይሄን ነገር የምታደርገው ባልየው ሳያውቅ ሊሆን ይችላል። ስለዚህ አምጪ ካላመጣሽ፣ ይሄንን የኔን ወዝ ካላመጣሽ፣ የኔ የለበስኩትን ልብስ ወስድሽ ምን ልታደርጊ እንደሆነ ስለማላውቅ አዲስ ከፈለግሽ አዲስ ያለበስኩት አለ እሰጥሻለሁኝ። ከዛ ውጭ ግን አምጪ ብለሽ መጠየቅ፣ በቻላችሁት መጠን ከእነሱ ጋር ከመነጋገርም እንዳልኳችሁ ጥንቃቄ ማድረግ። ስለዚህ ብዙ እህቶቻችን 10 ዓመት፣ 15 ዓመት፣ 20 ዓመት አንድ ቤት ተቀመጡ፣ ኢትዮጵያ ሄዱ አይናፍቁም ወይ ምናምን ምናምን እንላለን እና በምን እንደሚያዙ አይታወቅም። ገብቷቸዋል። እንደ አረብ ደግ የለም፣ እንደ አረብ ክፉ የለም። በቃ አረብ ማለት እንደ ሀበሻ ነው። ከሀበሻ በጣም ጥሩ ሰው አለ፣ በጣም መጥፎ ሰው አለ። እነሱም ሰው ናቸው፣ ፍጡር ናቸው። ፈጣሪ የፈጠራቸው ፍጡር ናቸው። ስለዚህ ሰው የሆነ ፍጡር የሆነ ሁሉ ደግሞ ሁሉም አንድ አይነት ሰው ወይም ደግሞ ሁሉም ጥሩ ሰው ነው ማለት አይቻልም። ሁሉም መጥፎ ነው ማለት አይቻልም። ስለዚህ በቻላችሁት መጠን ጥንቃቄ አድርጉ፣ ተጠንቀቁ። ራሳችሁን፣ ሰውነታችሁን የሚነካቸውን ነገሮች በተለይ እንዳልኳችሁ ፓንታችሁን፣ ጡት ማስያዣችሁን፣ እነዚህ እነዚህ ነገሮች በተለይ ፓንትም አሁን ብዙ ጊዜ መውለድ እምቢ ላላቸው ሰዎች ፓንት ወስደው ያስጠነቁላሉ ሲባል እሰማለሁኝ። ጡታቸው ለትላለባቸው ሰዎች፣ ጡታቸው ለማይፈርጥ እንዲሁም ደግሞ የጡት ችግር ያለባቸው መውለድ የማይችሉ ሰዎች በጡት ማስያዣ እንደዚህ እንደዚህ አይነት ነገሮችን ያደርጋሉ ሲባል ስለምሰማ ሲባል እሰማለሁኝ ነው። እና እንደዚህ አይነት ነገሮች ስላሉ ኢትዮጵያ ላይ የምንሰማቸው ነገሮች ሁሉ እዚህ ላይ ማድረግ ይችላሉ እነሱ። ስለዚህ ጥንቃቄ አድርጉ። የራሳችሁን የሆነ ነገር ስትወስድባችሁ ተዘናግታችሁ ዝም አትበሉ። እንደውም ከወሰደችባችሁ መጠንቀቅ፣ መዘናጋት ሳይሆን መጠንቀቅ ነው ያለባችሁ። ለምን ወሰደችው ብላችሁ ብቻችሁ ማብሰልሰል ብቻ ሳይሆን እሷ አሮጌውን እናንተ የለበሰችሁትን ስትወስድባችሁ እናንተ ደግሞ አዲስ እንስጥ ስትሏት አይ ካለቻችሁ ዝም ብላችኋት አትሄዱ። አይ እሱ የኔ ነው የለበስኩት ስለሆነ ከፈለግሽ አዲስ ልስጥሽ፣ አይ ካልሽ ግን مكتب እደውላለሁኝ ወይም ደግሞ مكتب መልሽ ብላችሁ ያዟት ማለት ነው። ጉዷ እንዳይወጣባት ስለምትፈልግ ሌላ ጊዜ አዘናግታችሁ ልትወስድ ትችላለች እንጂ የዛን ሰዓት አይን ባይን እያያችሁ የወሰደችውን ነገር ማድረግ አትችልም። ስለዚህ ጥንቃቄ አድርጉ። አሁን ይቺ እህታችን መጀመሪያ አንድ ወሰደችብኝ፣ ከዛ ድጋሚ ደግሞ ሁለተኛ ወሰደችብኝ እና ስትወስድም እያየኋት ነው። የመጀመሪያውን ስትወስድ ምናልባት እሱ ያላት እንደው ብዬ ዝም አልኩኝ። አያችሁ ሞኝነት ማለት ነው። እንዴት ነው አንዲት አረብ ከአንዲት ሰራተኛ ለዛውም እኛ የለበስነውን አስቡት። እኔ እህቴ የለበሰችውን ፓንት አልለብስም። እውነት ለመናገር እህቴ የለበሰችውን ጡት ማስያዣ አልለብስም። ልብስ ችግር የለውም ልለብስ እችላለሁኝ። ፓንትና ጡት ማስያዣ ግን ለምን እህቴ አትለብሰውም? አልለብስም። ስለዚህ ምን ያህል ብታስቡት ነው የእናንተን ፓንትና የእናንተን ጡት ማስያዣ አሰሪዎቻችሁ ወስደው የሚለብሱት? ምናልባት እኮ እዚህ ሀገር ፓንት እኮ ሶስት አራት ፓንት እኮ በ30 በ20 ሪያል ገዝቶ መምጣት ይቻላል። ስለዚህ እሷ ቸግሯት ሳይሆን ለራሷ ጥቅም ፈልገው ስለሆነ እጅግ በጣም ጥንቃቄ ማድረግ አለባችሁ። ከእንደዚህ አይነት ከፈጣሪያቸው በታች በሰው የሚያመልኩ ሰዎች፣ ሰውን አምነው የተለያየ ኮተት ከሚያመልኩ ሰዎች ፈጣሪ ይጠብቃችሁ። ከምንም በላይ ፈጣሪ ነው ጠባቂው። ሁላችሁንም በያላችሁበት የዓለም ዳርቻ ክፉ ነገር አይንካችሁ። ከእንደዚህ አይነት መጥፎ ነገር ይሰውራችሁ። ከእንደዚህ መጥፎ እሳቤ ካላችሁ ሰዎችን ፈጣሪ ይሰውራችሁ። የውቤ ሸጋ እናት ፎዚቲቭ ነበርኩኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። መልካም ጊዜ፣ መልካሙን ሁሉ ለእናንተ ተመኝቻለሁ። Bye.